በማሽን የታረደ ስጋ መብላት ይቻላል?
በትክክል አርዷቸው ከሆነ ይቻላል። በትክክል አንገታቸው ተቆርጦ ምናምን ከሆነ ህይወታቸው እያለ ችግር የለም። ግልጽ ነው። ያስተራረዱ ስርዓት ነው የሚወስድ።
ያው
ስለት እስከሆነ ድረስ፣ በትክክል አንገታቸው እስከታረደ ድረስ መብላት ይቻላል። በምን መልኩ የታረዱ እንደማይበሉ አላህ ስብሐነሁ ወተዓላ ቁርአን ላይ ገልጾታል።
ያው
እሱን ላንብብላችሁ። ወአለይኩም ሰላም። መስጊድ አትሄድም እንዴ ጁምዓ? እዚህ ከተሰገደ አንድ ሰዓት ሊሆነው ነው። አላህ ስብሐነሁ ወተዓላ ሱረት አልማኢዳ ላይ ምን አለ? መብላት የማይቻሉ የስጋ አይነቶችን ሲገልጽ ሁሪመት ዐለይኩም ልመይታ አለ። በክት በእናንተ ላይ እርም ተደርጓል። በክት ማለት አንድ እንስሳ ሞቶ ከሞተ በኋላ አርዶ መብላት፣ የሞተን እንስሳ አርዶ መብላት። ፍየሏ ለምሳሌ ሞተች እና አገኛቸዋል። እናንተ ሄዳችሁ አርዶ መብላት አይቻልም፣ ክልክል። ወደም አለ ቀጥሎ፣ ደምን መጠጣትም እርም ተደርጎባችኋል። በምንም ተአምር ደምን መጠጣት አይቻልም፣ በኢስላም ሐራም። ሶስተኛ ወለሕመል ኺንዚር አለ፣ የአሳማ ስጋ መብላት አይቻልም። የአሳማ ስጋ መብላት አይቻልም። ሱብሓነላህ፣ የአሳማ ስጋ፣ አሳማ በጣም መጥፎ ስጋ ነው እና እሱ ተከልክሏል። ወማ ኡሂለ ሊገይሪላሂ ቢሃ፣ ከአላህ ስም ውጭ በሌላ ስም የታረዱ የሆኑ እርዶችን መብላት አይቻልም። በሸሆቹ፣ በነቢዩ፣ በእንትና በምናምን ተብሎ የሚታረድ አይቻልም። በማን ስም መታረድ አለበት? በአላህ ስም ብቻ መታረድ አለበት። ፈሰል ሊረቢከ ወንሐር፣ ለጌታህም ብቻ ስገድ፣ ለጌታህም ብቻ ስትል እረድ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ቢስሚላህ ብለው ያርዱ ነበር። በአላህ ስም ተብሎ የታረደ መብላት ይቻላል። ይህን አላህ ስብሐነሁ ወተዓላ በሱረት አልማኢዳ ላይ ሲገልጽ ምን አለ? ፈኩሉ ሚማ ዙኪረ ስሙላሂ ዐለይሂ፣ የአላህ ስም ተወስቶበት የታረደን እርድ ብሉ አለ። ሌላ ቦታ ላይ ደግሞ ወላ ተእኩሉ ሚማ ለም ዩዝከር ስሙላሂ ዐለይሂ አለ። የአላህ ስም ሳይወሳበት በሌላ ስም የታረደን እንዳትበሉ በፍጹም አለ። ስለዚህ ከዚያ ቀጥሎ ምን አለ? ወልሙንኸኒቀቱ አለ። እንዲሁም ታንቃ የሞተችን እንስሳት አርዶ መብላት አይቻልም። ለምሳሌ ፍየል እየጠበክ እያለህ እዱር ወይንም እርሻ ተንከባለለች እና እንስሳቷ ወይንም የሆነ አንዳለጣትና የሆነ እንጨት ውስጥ ምናምን እንዲህ ታነቀች፣ አንቆ ያዛት እንጨቱን በል ሞተች፣ በዚያው እንደታነቀች። ከዚያ በኋላ አንተ መተህ እርሷን አርደህ መብላት አይቻልም። ወልሙንኸኒቃ ወልመውቁዘቱ አለ ቀጥሎ። እንዲሁም ደግሞ በብትር ወርውረህ የመታሃት የሆነችን እንስሳ፣ ለምሳሌ ፍየሏን እየጠበክ እያለ ብትር አነሳህና ወርውረህ መታሃት፣ ሞተች። ሂደህ እሷን መብላት አይቻልም። ወልሙተረዲያ አለ ቀጥሎ። እንዲሁም ደግሞ ተንከባላ ከሆነ ቦታ ላይ የሞተች፣ ከተራራ ተንከባለለች እና ወደቀች። ነፍሷ እያለ ካገኘሃት ሳትሞት ቶሎ አርደህ ብላት። ከሞተች ግን ተንከባላ ከዚያ ከሞተች በኋላ አንስተህ እርሷን መብላት አትችልም። እና እንዲህ እያለ አላህ ስብሐነሁ ወተዓላ ገልጿቸዋል። ስለዚህ በማሽን መሆኑ ሳይሆን ዋናው ነገር በትክክለኛ በስለት ነገር ከሆነ፣ ያ ማሽኑ ስለት ከሆነ ግዴታ ቢላ መሆን አይጠበቅበት። ቢላ ካልሆነ እንዳትበሉ አልተባለም። ስለት እስከሆነ ድረስ ማሽኑ በትክክለኛው መንገድ እስከታረደ ድረስ ያ ይበላል። እሺ፣ ነገር ግን እነዚያ የሚያርዱት ሰዎች
ስለዚህ international ሆቴል የካፊርም ቢሆን መብላት ይቻላል ማለት ነው በማሽን ከታረደ።
ያረደው አካል አላህን የካደ ሰው ወይንም ሙስሊም እስካልሆነ አለመሆኑን በእርግጠኝነት ካያችሁና ካወቃችሁ፣ ከአላህ ስም ውጭ በሌላ አካል ሲያርድ ካያችሁ መብላት አይቻልም ነው። ነገር ግን ለምሳሌ አሁን ውጭ ላይ ነው የምትሄዱት እንበል፣ ወይ ዱባይ ወይ ሳውዲ ወይ የትኛውን ቦታ ሄዳችሁ ሱፐር ማርኬት ውስጥ የሚሸጡ ስጋዎች ይኖራሉ። የዶሮ ስጋ፣ የፍየል፣ የምናምን አይደል? ማን እንዳረደው አታውቁም። ያንን በምን መልኩም እንደታረደ አታውቁም። ስለዚህ ያን መብላት ችግር የለውም። ነገር ግን ያንን ካወቃችሁና የት እንደታረደ፣ በምን መልኩ እንደታረደ፣ ማን እንዳረደው ነው፣ ቢስሚላህ ብሎ ነው ወይንስ በሌላ ነው ያረደው የሚለውን ካወቃችሁ የዛኔ ነው የማይበላው። ለምሳሌ ጎረቤትህን ታውቀዋል፣ ክርስቲያን ከሆነ እርሱ በአላህ ስም ብሎ እንደማያርድ ካወቅ ፈጽሞ እርሱ ቢያመጣልህ ያንን መብላት አትችልም።
በአላህ ስም ብሎ እንደሚያርድ ካወቅክና ያ ሰውዬ የአላህን ስም አውስቶ የሚያርድ ከሆነ፣ ትክክለኛው መንገድ ያረደ ከሆነ ትቀበላል። ገብቷቸዋል አይደለም? ይህ ነው። ነገር ግን እዚህ ሱፐር ማርኬት ውስጥ እንደዚህ ውጭ ላይ የምታገኟቸው የምትገዟቸው ስጋዎች ማን እንዳረደው አይታወቅም። በምን መልኩ እንደታረደ አይታወቅም። ስለዚህ ሂደህ ባለ ስጋውን ሱቅ ገብተህ ማን ነው ያረደው፣ በምን መልኩ ነው ያረደው፣ የት ነው የታረዱት እነዚህ ስጋዎች ብለህ አትጠይቀው። ዝም ብለህ ትበላለህ። ችግር የለም። እሺ። እና በርገር ውስጥ ምናምን የሚገኙ ስጋዎች ችግር የለም።
ከኒና መውሰድ ይቻላል ወይ በረመዳን ጊዜ ሀይድን ለማስቀረት?
ይህ ሀይድ አላህ ስብሐነ ወተዓላ በሴቶች ላይ ያደረገው ነገር ነው። ልጅን ስለሚወልዱ እና ዑዝር ተሰጥቷቸዋል እንደ ሸሪዓ። ነቢያችን ሰለላሁ ዐለይሂ ወሰለም በረመዳን ጊዜ ሴቶች ሀይድ በሚሆኑ ጊዜ ጾማቸውን እንዲያቋርጡና ከዚያም በኋላ በሌላ ጊዜ ቀዳ ማውጣት እንዳለባቸው አስተምረዋል። እዚያ ውጭ ከዚያ ብሎ ሀይድ የሚያስቀርን ከኒና መጠቀም ዑለሞች ከልክለዋል። ወሚንሁም አሸይኽ ሳሊህ አልፈውዛን ወሸይኽ ኢብኑ ዑሰይሚን ወገይሩ። እና ስለዚህ በረመዳን ሀይድ ከመጣባቸው ጾሙን ታቋርጡና በሌላ ጊዜ ቀዳ ታወጣለች። Bro, you don't understand English። እንግሊዝኛ ተምረህ ነበር እስከ ሰባተኛ ክፍል ድረስ ማለት ነው። እችላለሁ። ኧረ ስቀልድ ነው። Yes, no, that, this, where, what። ትርጉሙን ግን አላውቀውም። እሺ፣ ቀዳ ማውጣት በጣም ከባድ ነው። ለምንድን ነው? አይከብድም። የአላህ ግዴታ መሆኑን ካወቅ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ወአለይኩም ሰላም።
ሁሱ እንዴት ነህ? ሰላም ናችሁ?
አለ አልሐምዱሊላህ።
ጥያቄ ነበረኝ። የሆነ ሀዲስ ነበረ እና ሀዲሱ የሚገኘው ይሰማል?
ላሂ አስተግፊሩላሂ።
ሀዲሱ የሚገኘው ሰሒህ አልቡካሪ 4219 ነው። ስለ ፈረስ ስጋ መብላት ያወራል። ሌላ ቦታ ማብራሪያ ይኖረዋል? እስኪ ይፈቀዳል ወይ አይፈቀድም የሚለው ማብራሪያ ሌላ ቦታ ይኖረዋል?
ግልጽ ነው።